በል ባባዬ እንግዲህ ደህና ዋል።
ክፈቺ። ወላሂ።
አዲስ በር ተገኝቶማ ሳይዘጋብህ አይቀርም። ውድ ቤተሰቦች እንግዲህ ላሳያችሁ ነው ማለት ነው። ብዙ comment ላይ ያነበብኩት ነገር ነበር። እኔም ደግሞ አዝዤው ነበረ። መቼም የኢትዮጵያ ቀጠሮ አያልቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ያው ጠፋ ብያለሁ ጓደኞቼ። ያው እንግዲህ ድካምም እያለ እንደገናም ደግሞ የግል ህይወትም ስላለ ለዛ ነው። እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ከኔ ጋር ሁሉ ሰላም ነው። እንግዲህ ያው ዛሬ ብቅ ብዬላችኋለሁኝ። ይሄ የቁም ሳጥን ምን ያክል ልብስ ይዞልሻል አላችሁኝ እህቶቼ። ያው ዘግይቻለሁ፣ ቢሆንም ግን አልቀረሁም እና ምን ያክል ልብስ የያዘልሽ ላላችሁኝ ወላሂ በጣም በርካታ ልብስ ይዞልኛል። ማሻአላ በፎቶ እንደምታዩት አይደለም። ብዙ የኛ እንትኖች ጣውላ ቤቶች ምናምኖች ሁልጊዜ በቀጠሮ ነው። ዛሬም ቀጠሮ ነው፣ ነገም ቀጠሮ ነው። ስለዚህ ባዘዝኩት በ6 ወሬ ነው እንደዛ መጥቶልኛል ማለት ነው። በሬ ይሄን ይመስላል እንግዲህ በጣም ምርጥ በር ነው። ይሄ ሁለት ተከፋች ነው። በጣም አሪፍ በር ነው በነገራችን ላይ እና ይሄን ይመስላል። በጣም ቆንጅዬ በር ነው። ያው በታዘዘ በስንት ጊዜው መጣ እንጂ ማለት ነው። ግን አልሐምዱሊላህ ቢዘገይም ግን ጥራት ያለው እቃ መሆኑ በጣም ደስ ብሎኛል። ስለዚህ በጣም አሪፍ ነው ማለት ነው። በል ባባዬ እንግዲህ ደህና ዋል።
ክፈቺ። ወላሂ።
አዲስ በር ተገኝቶማ ሳይዘጋብህ አይቀርም። እና ባቢል ይሄን ይመስላል ማለት ነው ጓደኞቼ። ለማንኛውም ይሄን ይመስላል አልሐምዱሊላህ። እስካሁን የጎደለኝ ነገር ቢኖር የቁም ሳጥንና ይሄ ነው እንዳያችሁት። ያው ደግሞ አልሐምዱሊላህ የቁም ሳጥኑ 18,000 ብር ነበረ። አሳያችኋለሁ ማለት ነው ውስጡ ማለት ነው። የኔንም የባባንም የአባትየውም የሁላችንንም ይዞልናል። ስለዚህ ማሳያችሁ ይሆናል ማለት ነው። በእንደዚህ ሁኔታ ይዞልኛል ማለት ነው። ይሄ አንደኛው ነው። ይሄ ማለት ነው። ይሄ ደግሞ ሁለተኛው ነው። ያው እንግዲህ ጃኬት ምናምን የተደረገበት ይሄም እንደዚሁ ማለት ነው። ይሄ መካከለኛው ነው። ከታች ደግሞ እንደምታዩት ሁለት ተከፋች አለው። ይሄ ሁለት ተከፋች ይዟል እሱ ማለት ነው። በላሳያችሁ ያው ዙሮ ሀገራችን ላይ ምንም የሌለ ነገር የለም ለማለት ያክል ነው። ይኸው እኔ እዚህ ክሬሞችን ምናምን ነው እዚህ ያደረኩት። ይህ ክሬም ነው ከላይ ያደረኩት። የታችኛው ደግሞ ይቅርባችሁ ማለት ነው። ማለት የውስጥ ልብሶች ነው ያደረኩት። ይሄም እንደምታዩት እንደዚሁ ነው ማለት ነው። እንደዚሁ ይዞልኛል። የባባና የኔ ነው እዚህም ያለው እና ዙሮ ይዞልኛል ማለት ነው። ብዙ ልብስ ይዟል እና ትንሽ ነው ምናምን ላላችሁ ትንሽ አይደለም፣ ብዙ ይዟል። በጣም ብዙ። ከላይም ይሄ እንደምታዩት ተከፋቹ ይዟል።
28,000 በአንድ ላይ የ18 ይሄ 20 28,000። ይሄ 20 አዎ 38።
ይሄ ግን ያው አሁን ላይ ቢያዙት ግን ይሄንን በአስራ ማነው በ20 ሺህ ብር አገኙት።
በ23።
አዎ 23 24 እስከ 25 ነው ይሄ አሁን በር ማለት ነው። እኔ እኮ ያዘዝኩ ከ6 ወር በፊት ነው ያዘዝኩ። ያም የቁም ሳጥን አሁን 18 አይገኝም፣
25 ይገኛል።
እንደዛ ነው። የኔ ቡፌ ይሄን የገዛው አባቱ ስንት መሰለ? 12
12,500 ነው መስለኝ።
እንደዛ ነበር የገዛው።
አሁን ግን 20
20 ምናምን ሆኗል። ጓደኛዬ ልትገዛ በቀደም ስጠይቅ ስንት ነው ያለችው? 20 ምናምን ሺህ ብር ነው ያሏት። ጣውላው እየተወደደ ብረቱ እየተወደደ ስላለ ማለት ነውና በጣም ከባድ ነው በዚህ ሰዓት። እኔ እንጃ ይሄንን እንደዚህ ግዙ እንደዚህ አድርጉ ለማለት በጣም ይከብዳል። በነገራችን ላይ ማለት ነው የኑሮ ውድነት አለ እና በጣም ከባድ ነው እላችኋለሁ ጓደኞችዬ። ቢሆንም ግን አልሐምዱሊላህ ያው ባዘዝኩት በስንት ጊዜው መጥቶልኛል እና ደስ ብሎኛል እላችኋለሁኝ። በሬም ተገጥሞልኛል ደስ ብሎኛል እላችኋለሁኝ። እንግዲህ አላህ በሰላም ደግሞ ሁለት የሚያደርገኝ አድርገኝ። በተረፈ ሰላም ሁኑልኝ። እንዲያሳያችሁ ነው የቁም ሳጥኔ በጣም አሪፍ የቁም ሳጥን ነው። በጣም ብዙ ልብሶችን የተንከሰከሰ ልብሶችን በፊት ወላሂ መኝታ class ለመግባት በጣም ያስጠላኝ ነበረ። አሁን ግን አልሐምዱሊላህ ልብሴንም በስነ ስርዓት አድርጎልኝ እንዲሁም ደግሞ በሬም ደግሞ መጣልኝ አልሐምዱሊላህ ተገጣጠመልኝ። እንግዲህ አላህ መጨረሻውን ያሳምርልሽ ኑሪበት በሉኝ። እንግዲህ ያው ይሄን ይመስላል። ምንድን ነው የቀረን ነገር? ምንድን ነው የቀረን ነገር?
ምንድን ነው የቀረው?
የቀረን ነገር የለም።
ያኛውን ቤት
ላይኛው ቤት ላይኛው ቤት ምን አሁን ተስተካከለ ብለህ ነው?
ማስተካከል።
ክረምቱን ገባ፣ አሸዋውም ውድ ሆነ፣ ሲሚንቶውም ውድ ሆነ። እኔ እንጃ ብቻ እንዴት እንደሚሆን አላውቅም። ያ ቢሆንም ግን ዋናው ነገር ጤና ነው። ዋናው መኖሪያችንን ማዘጋጀት ነው። መኖሪያችን ደግሞ ተዘጋጅቶልናል። የቀረን ነገር የለም። ስለዚህ አልሐምዱሊላህ ነው የሚባለው እላችኋለሁ ጓደኞችዬ። ለማንኛውም ደስ ብሎኛል፣ እንኳን ደስ ያለሽ በሉኝ። ይሄን ይመስላል ማለት ነው። መልካም ጊዜ ይሆንላችሁ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። እና አሳያችኋለሁ ማለት ነው፣ ውስጡ ማለት ነው። የኔንም የባባንም የአባትየውንም የሁላችንንም ይዞልናል። ስለዚህ ማሳያችሁ ይሆናል ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله الحمد لله ምስጋና ላንተ ይሁን አላህ። الحمد لله الحمد ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ